ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የዩቲዩብ ቻናል የቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም ደግሞ እንደተለመደው አዲስና እጅግ በጣም ቆንጆ የሆነ ለጸጉራችን እድገት፣ ለጸጉራችን ብዛትና ጸጉራችን እንዲለሰልስ የሚያደርግ treatment ይዤላችሁ መጥቻለሁ። በብዛት በብዛት አረቦችና ህንዶች ይጠቀሙታለኝ። እንደምትወዱት ሙሉ እምነት አለኝ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። እስከ ቪዲዮ ፍጻሜ ድረስ አብራችን ቆዩ። Like እና comment። እሺ ውድ ፕሮግራም ተከታታዮች በድጋሚ እንኳን ደህና መጣችሁ እያልኩኝ አሁን ወደ አሰራሩ ነው ይዣችሁ የሚሄደው። መጀመሪያ ላይ እንደነገርኳችሁ ይህ የምሰራላችሁ ቪዲዮ በብዛት በብዛት አረቦችና ህንዶች እንዲሁም ደግሞ የሞሮኮ ሀገር ዜጋዎች በጣም ነው የሚጠቀሙትኝ። ጸጉራችን እንዲበዛልን፣ ጸጉራችን እንዲለሰልስልንና እጅግ በጣም እንዲያድግልን የሚረዳን፣ ጠንካራ እንዲሆንልን በጣም ነው የሚጠቅመን። እስከ ፍጻሜ ድረስ አብራችሁን ትቆዩ እየጋበዝኳችሁ፣ የሚያስፈልገን አንድ ቀይ ሽንኩርትና አንድ የፈረንጅ ቃሪያ፣ ከዛም በተጨማሪ ደግሞ ይሄ የምታዩት የፈረንጅ ቃሪያ ወይም ደግሞ አረንጓዴ ፍልፍል ነው። እንዲሁም ደግሞ ጥቁር አዝሙድ ያስፈልገናል ወይም ደግሞ ጥቁር ቅመም፣ ከዛም በተጨማሪ ደግሞ ነጭ ሽንኩርት ወይም ደግሞ የነጭ ሽንኩርት ልብሱ እና ቆርንፉድ ያስፈልገናል። ቆርንፉድ ወይም ደግሞ ሚስማር የሚሉት በአረቦች ማለት ነው። ቆርንፉዱን የተፈጨም ያልተፈጨም አዘጋጅቻለሁ። እጅግ በጣም እንደምትወዱት ሙሉ ተስፋ አለኝ። አሁን በቀጥታ ወደ አሰራሩ ነው ይዣችሁ የሚሄደው። በጣም ቀላል መንገድ ነው አሰራሩ። እንደዚህ በሳምንት አንዴ እንድትጠቀሙት እየመከርኳችሁ ወደ አሰራሩ የምንሄድ ይሆናልኝ። አሁን እዚህ ጋር እንደምትመለከቱት አንድ ማንኪያ የሚሆን ጥቁር አዝሙድ ወይም ደግሞ ጥቁር ቅመም እጨምራለሁ ማለት ነው። እዛም በተጨማሪ የምታዩትኝ ከዚህ ጋር ሚስማር ነው። እንዲሁም ደግሞ ከሚስማሩ የተፈጨውን ግማሽ ማንኪያ የሚሆን ወይም ደግሞ በትንሽየዋ ማንኪያ አንድ ሙሉ እጠቀማለሁኝ ማለት ነው። በነገራችን ላይ እነዚህ የምንጨምራቸው ቆረንፍዱ እሺ እንግዲህ ውድ ተመልካቾች ይሄን ሁለቱን እንደዚህ ከጨመርኩኝ በኋላ አሁን የነጭ ሽንኩርት ልብሱን እጨምራለሁ። በነገራችን ላይ የነጭ ሽንኩርትም እጨምርበታለሁ፣ ግን ከነጭ ሽንኩርቱ ይልቅ የነጭ ሽንኩርቱ ልብሱ ብዙ መሆን ይኖርበታል። እንደዚህ ልጣጩ ማለት ነው። ስለዚህ ነጭ ሽንኩርትም አንድ ሶስት ወይም ደግሞ አራት ፍሬ ደቀቅ ደቀቅ አድርጌ ከታትፌ እጨምርበታለሁኝ ማለት ነው። በተለይ በተለይ ግን የሚያስፈልገኝ የነጭ ሽንኩርቱ ልብስ ነው። እስኪ አሁን ሶስቱንም ነገር እንደዚህ አዋህደናል እንደተመለከታችሁት። ይሄንም ደግሞ ሚስማሩ አይ አልፈልገውም ማለት ነው። ስለዚህ እነዚህ ነገሮች በነገራችን ላይ ሚስማሩን እንደዚህ እንዳለ መጨመር ይቻላል እንዲፈላ፣ ምክንያቱም ሚስማር እጅግ በጣም ለጸጉራችን እድገትና ብዛት በጣም ነው የሚጠቅመን ከምነግራችሁ በላይ። እሺ አሁን ተመልካቾች እንግዲህ ቀይ ሽንኩርቱን ደቀቅ አድርጌ የምከትፈው ይሆናል ማለት ነው። ከከተፉኝ በኋላ ወደዚህኛው ጨምረዋለሁኝ። እጅግ በጣም በአሪፍ መንገድ አንድ ቀይ ሽንኩርት ብቻ ይበቃናል። ይሄንን በቃ ቀለል ባለ መልኩ ነው ልናዘጋጅ የምንችለው። ይሄንን የፈረንጅ ቃሪያውን እጅግ በጣም ቆንጆ ነው። ዘይት አሰራርም አለው። የዚህ ዘይት ከፈለጋችሁ ይሰራላችኋለሁ፣ በ comment ስር ጻፉልኝ። ይሄንም ደግሞ treatment ኡን ደግሞ በቀላል መንገድ ሰርተን ወዲያውኑ እንጠቀመው የምንችለው ነገር ነው ዛሬ እየሰራሁላችሁ ያለው። ድቅቅ አድርጌ ልክ እንደ ሽንኩርቱ ከትፈዋለሁኝ ማለት ነው። እንደተመለከታችሁኝ አንዱን ሙሉ ተጠቅሜዋለሁ። እኔ ሙሉ የተጠቀምኩበት ምክንያት ጸጉሬ ብዙ ስለሆነ ብዙ ጊዜ ተደጋጋሚ ቪዲዮ ላይ እናገራለሁ። እኔ በዛ አድርጌ የምጠቀመው ጸጉሬ በዛ ያለ ነው እና በጣም ብዙ ነው የሚያስፈልገው። በትንሽ እንደዚህ በቀላል መንገድ አይገላግልኝም። ስለዚህ እናንተ ግማሽ መጠቀም ትችላላችሁ ማለት ነው። በተለይ ጸጉራችሁ ስስ የሆኑ ሰዎች ማለት ነው። እሺ መልካም፣ እንደተመለከታችሁት አሁን እንደዚህ አድርገናል። ቀጥታ የወይራ ዘይት ወይም ደግሞ olive oil ያስፈልገናል። Olive oil መጠቀም የማትችሉ ደግሞ የ coconut oil ወይም castor oil፣ almond oil፣ የማንኛውንም አይነት ዘይት መጠቀም ትችላላችሁ። ለጸጉራችሁ ተስማሚ የሆነውን ብቻ። እኔ የምጠቀመው የወይራ ዘይት ነው በብዛት ማለት ነው። ስለዚህ አንድ ኮብ ሙሉ እጨምርበታለሁኝ ማለት ነው። እሺ እንደዚህ በደንብ አድርጌ ካዋሃድኩ በኋላ መፍጫ ማሽን አዘጋጃለሁኝ።
በማንኛውም ለእናንተ ለመፍጨት በሚመቻችሁ ማድረግ ትችላላችሁ። እሺ፣ እኔ ወደ መፍጫ አድርግና ድቅቅ አድርጎ እንዲፈጭልን ትንሽ ዘይት መጨመር ይኖርብናል። ስለዚህ ዘይቱን የጨመርኩት ከዛ አንጻር ነው ማለት ነው። እንደተመለከታችሁትኝ እንዲታያችሁ ለማድረግ እየሞከርኩኝ ነው። እንግዲህ በጣም ይቅርታ እንደዚህ አድርጌ ፈጭቼዋለሁ። ድምፁ እንዳይረብሻችሁ silent አድርጌያለሁ። አሁን ክዳን ያለው ከጠርሙስ የተሰራ እቃ ያስፈልገናል። ማንኛውም አይነት እቃ ሊሆን ይችላል። አነስ ያለም ይሁን ግን ጠርሙስ ቢሆን የተሻለ ነው። እንደዚህ አድርጌ ሙሉውን ወደዚህ ነው የምጨምረው ማለት ነው። ክዳን ያለው መሆን አለበት፣ በደንብ ጥብቅ አድርጎ ሊከድንልን የሚችል። እሺ፣ እንደዚህ አድርጌ በደንብ አድርጌ ከድኜዋለሁ እንደተመለከታችሁትኝ። አሁን ቀጥታ ያዘጋጀሁለት ነገር አለ። እሱ ምንድነው? ሙቅ ውሃ አዘጋጅቻለሁ። ውሃ እሳት ላይ ጥጄ እንዲፈላ አድርጌያለሁኝ። በደንብ እንደዚህ እስከሚፈላ ድረስ ጠብቅና ውስጡ በነገራችን ላይ በጣም ይቅርታ እኔ ስጨምር እንደተመለከታችሁት ውሃ አነስ ብሎብኝ ነበረ። እናንተ ግን ውሃውን በዛ አድርጉትኝ፣ በደንብ አድርጎ ሁሉም ቦታ እንዲደርስልን ማለት ነው። ተመልካቾቼ እንደምትመለከቱት ቢያንስ ለ15 ደቂቃ እንደዚህ ያረኩኝ እንዲበስል አደርገዋለሁ ወይም ደግሞ እንዲፈላ አደርገዋለሁኝ ማለት ነው። ከዛም በተጨማሪ ልክ እንደጨረስኩኝ ይሄን 15 ደቂቃ ካፈላችሁት በኋላ በደንብ አድርጎ ያጠልላችኋል ለብቻ ውሃውን ማለት ነው። እንደዚህ ካደረገ በኋላ ንጹህ ጨርቅ ወይም ደግሞ ንጹህ ፎጣ ወይም የሻይ ማጥለያ ያስፈልጋችኋልኝ ወይም ደግሞ እናዘጋጃለን። ከዛ ቀጥታ እናጠለዋለን ማለት ነው። እስከሚቀዘቅዝ መቆየት ይኖርብናል። ትኩሱ ከሆነ ያቃጥላል። በነገራችን ላይ እኔ ትኩሱን ያጠለልኩትና ደግሞ ብዙ ውሃ አልወጣልኝም። እንደምፈልገው አይነት ነገር አይደለም የሆነልኝ። ምክንያቱም እንደምትመለከቱትኝ በጣም ብዙ ውሃ ሊጠልልኝ ይገባ ነበር ማለት ነው። ስለዚህ ዘይቱ በጣም ብዙ ውሃ መውጣት ነበረበት፣ ግን ብዙ ውሃ አልወጣልኝም። እኔ ደግሞ እንደዛ የሆነው እስከሚቀዘቅዝ ትንሽ ትዕግስት አልነበረኝም። ቶሎ ነበር የሰራሁትኝ መቀበያ ሰዓት ሊያልፍብኝ ስለነበረ መቀበያ ሰዓትና መታጠቢያ ሰዓት። ስለዚህ ከዛ አንጻር እንደዚህ አድርጌ ቶሎ ነው የጨረስኩትኝ። እናንተ ግን ትንሽ ዘጌት ትበሉ ወይም ደግሞ ልክ እንደፈላ እንደዚህ አድርጋችሁ አቆዩትኝ። ቢያንስ ለ15 ደቂቃ ያክል እንዳፈላችሁት ከ15 ደቂቃ ያክል ደግሞ አቆይቱኝ እንዲቀዘቅዝልን በደንብ ማለት ነው። በደንብ በቀዘቀዘ ቁጥር ይበልጥ ውሃውን እያጠልልናል ወይም ደግሞ ውሃው ደግሞ ንጹህ ይሆንልናል። ማጥለያ ራሱ ሳንጠቀም በጣም ነው የሚረዳን ወይም በጣም እንደዚህ እንደኔ አስቸግራችሁ ማለት ነው። እኔ ተቸግሬ ነበረ። ለማንኛውም እንደዚህ አድርጌ ጨርሻለሁ። እንደተመለከታችሁት ይሄን ይመስላልኝ። በጣም በቀላል መንገድ ያዘጋጅቼዋለሁ። አሁን የሚጠበቅባችሁ እናንተ መርጫ ካላችሁ ወይም ደግሞ ለመቀባት የሚረዳችሁ መቀቢያ ካላችሁ፣ እኔ በነገራችን ላይ መቀቢያው ስለሌለኝ በጣም ነው የምቸገረው ለመቀባት። ስለዚህ ብዙ ጊዜ በእጄ ነው የምቀባው ማለት ነው። እና ደግሞ treatment ኡ እንዲወጣልኝ በጣም ነው የምፈልገው ማለት ነው። ስለዚህ መቀቢያ ካላችሁ በመርጫው በዛ እያደረጋችሁ የጸጉራችሁን ቆዳ በመቀባት እንዲሁም ደግሞ ጸጉራችሁን ውስጥ ውስጡን ጫፉን ሁሉም ቦታ በመቀባት massage ና scrub ቢያንስ ለ10 ደቂቃ ማድረግ ይኖርባችኋል። በነገራችን ላይ ሁላችሁም በየቤታችሁ የምትቀቡት የተለያየ ነገር ሊሆን ይችላል፣ ግን በፍጹም ማሳጅ እንደማታደርጉ እርግጠኛ ነኝ። ምክንያቱም ማሳጅ አደረጋችሁ ቢባል ደቂቃ ብንይዝላችሁ ደግሞ ከ2 ደቂቃ የማይበልጥ ነው። ስለዚህ ቢያንስ ለ10 ደቂቃ ያክል ማሳጅ በማድረግ ተጠምጥማችሁ ለአንድ ሰዓት እስከ 3 ሰዓት ድረስ አቆይታችሁት መታጠብ ይቻላልኝ። ሻምፖ ከተጠቀማችሁ የግድ conditioner ያስፈልጋል። ከወደዳችሁት like፣ share እና comment አድርጉልኝ። መልካም ጊዜ።